አልወደደችውም ነበር ጸጉሬን። የእሷ like በልጧል ማለት ነው። Family ዎቻችን ተሸንፌያለሁኝ አመኛለሁ። እና ቤተሰብ ግን ለሩታ ይህንን ጸጉር እንደማላጠቁር ነበር የነገርኳት። ጸጉር ቤት እሄዳለሁኝ ግን ደግሞ አላጠቁሩም ነበር ያልኳት የነበረው። እንግዲህ ቤተሰቦቼ ሩታዬን እዚሁ ቦታ ላይ ጠርቻታለሁኝ። ጸጉሬ ጠቁሮ ስታየኝ ምን ትል ይሆን የሚሉትን ነገሮች አብረን እናያለን። ሌላው ደግሞ ቤተሰቦቼ የኔ comment የደለትኩት የመሰላችሁ ሰዎች ያላችሁ comment አልደለትኩኝ። ምንም አይነት comment ከስር ሆኖ ነው። Scroll scroll ስታደርጉት አለ ከስር comment። ቤተሰቦቼ አብዛኛዎቻችሁ ያጠፋሁት መስሏችሁ ነበር። ከፈለጋችሁ pin አደርግላችኋለሁ ማለት ነው ቤተሰቦቼ። ሩታዬ በ4000 like እኔ በ1500 like comment ኣችን የማይገናኝ በእጥፍ ሆኗል ማለት ነው ቤተሰቦቼ። እንግዲህ እንደዚህ ፏ ድምቅ እያለሁኝ by the way ጸጉሬ ጠቁሮም ያምራል፣ ሁለቱም ያምራል ለእኔ እና normal ነው ላችሁ ፈልጌ ነው ቤተሰቦቼ እና family ዎቻችን። አሁን ነው ገና ከጸጉር ቤት እየወጣ
السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እና ውድ ቤተሰቦቼ ትላንትና ሁለት ቪዲዮ እንደ ጨዋታ ነገር ነው የሰራሁት ማለት ነው። ምክንያቱም የሰራሁበት ምክንያት የራሴ ምክንያት የሆነ ነገር አለኝ ማለት ነው። ለምን ብትሉ በቃ ምንም አይነት አስተያየት መስጠት መናገርም በጣም ደበረኝ፣ በጣም ስላስጠላኝ ነው ማለት ነው። ነገር ግን አንዳንዴ ታውቃላችሁ፣ እኔ ከበፊትም ጀምራችሁ ውድ ቤተሰቦች የምታቁኝ ታቁኛላችሁ። እኔ በሩታም አልደራደርም፣ በአብርሽም አልደራደርም። ሁለታቸውንም በጣም ነው የምወዳቸው። ከምንም በላይ ቦታ ያለኝ ለአብርሽና ለሩታ ናቸው። ሲቀጥል more ቤተሰቦቼ በደንብ ካያችሁኝ እኔ እንደ ማንኛውም YouTuber ሁሉም YouTuber ኦች እየሄድኩ እያየው በሁሉም YouTuber ኦች አልሰራም። በአብርሽና በሩታ ብቻ ነው የምሰራው። ለምን መሰላችሁ? በጣም ስለምወዳቸውና ስለማደንቃቸው እና የስራም ሰው ስለሆኑ ማንንም ስለማይነኩ ከማንም ስለማይኮርጁ ነው። ነገር ግን መግቢያው ላይ ያመጣሁላችሁ ቪዲዮ በደንብ አድርጋችሁ እዩት። እኔ ጥላቻንም ፈልጌ አይደለም፣ ወይም ደግሞ ሩታን ከፍ አድርጌ አብርሽን ዝቅ ለማድረግ ፈልጌ አይደለም። ነገር ግን አንዳንዴ ታውቃላችኋ አብርሽና ሩታ ተስማምተው እስከሰሩ ድረስ ህይወታቸውን በዚህ ነገር ያዋጣኛል ብለው እስከሰሩ ድረስ በቃ እኛ እየገባን ሴት ልጅ ሆነን ሴት ልጅ እንደዚህ በቃ ሁሉም ቦታ ስትሄዱ ሩታ ነው የምትሰደበው። ያም ይመጣል ካሜራ ይደቅናል፣ ሩታን ነው የሚያሰድበው። ሌላም ቤተሰብ የሚሆነው ጓደኛ የሚሆነ እንደምታውቁት ካሜራ እየደቀነ እየመጣ ሩታን ነው የሚያሰድበው ማለት ነው። ደግሞ የስድብም አይነት አለው። እውነቴ ነው ሙላችሁ። እንደዚህ አይነት ስድብ እኔ ሰው እኔ እንጃ ከሰው አፍ ይወጣል ብዬ አላስብም በጭራሽ። እኔ አላቅም። More ሴት ልጅ ሆናችሁ ምን አይነት ስድብ ነው የምትሳደቡት? እስቲ በደንብ እዩት እና በዚህ ነገር ምን ብዬ እኔ አስተያየት ልስጥ? More እንኳን አስተያየት ቢሰጥ ራሱ በጣም የምትሳደቡ ልጆች አላችሁ። ይሄ መሆን አይችልም። ሲቀጥል ከዚህ በፊት ታውቃላችሁ ሩታ ከማንም በላይ አሸናፊ ነበረች። አብርሽ ራሱ ይሄው መስክሮላታል። እውነቴ ነው ሙላችሁ ቪዲዮ ለእናንተ ምስክር እንዲሆንላችሁ ነው ያመጣሁት። እኔ የፈለገ ነገር ይቅር፣ ከምሬ ነው ሙላችሁ። እኔ ሳልሰራ ለምን ዓመተ ምህረት ቁጭ አልልም። ነገር ግን ዛሬ እርጉዝ ሆና እውነት ሩታን ማይሰድባት ማን አለ? እስቲ ንገሩኝ። More የሀይሚ ደጋፊዎች ሩታን ነው የሚዘቀዝቁት። የብሩክ ደጋፊዎች ሩታን ነው የሚዘቀዝቁት። የአብርሽ ደጋፊዎች ሩታ ነው የሚዘቀዝቁት። ለምን በዚህ ናክል ምን አረገች? ይህን ነገር እውነት ራሱ እኮ ቢሆን ጥፋተኛ ሩታ አይደለችም። አንድ ሰው እውነቴ ነው የምላችሁ ወይ YouTube የሚሰራ ቲክቶክ ሰፈር ተሰቅላችሁ እንኳን ስታወሩ አንድ ቀን እንኳን አብርሽና ሩታ ይታረቁ፣ ለህይወታቸው ራሱ በኋላ ስጋት ላይ ነው፣ ልጃቸው ምን ይማራል ብላችሁ እንኳን አስተያየት የምትሰጡ ሰዎች የላችሁ፣ ትሳደባላችሁ። ሲቀጥል እኔ ትላንትና በቡዜዬ ቤት ያነበብኩት comment ምን እንዳለ ታውቃላችሁ? ሩታ ፍቅር አያምራትም፣ ፍቅር አይገባትም፣ የትዳር ሴት አይደለችም እና እሷ ገንዘብ ነው የምትፈልገው፣ የገንዘብ ሰው ናት እያላችሁ ነበረ። ሩታዬ ማንም ያውቃታል። ከምሬ ነው የምላችሁ። ዛሬ የዛሬውን ትክክል አብርሽ ጋር ትክክል ሊኖር ይችላል። ነገር ግን ነገ እንሞታለን እኛ እቺ ምድር ላይ ቁጭ አንልባትም።
የሰራነው ነገር ለራሳችን ነው፣ ለማንም አይደለም። እውነት ነገር ተናግራችሁ ብትሞቱ ምን አለ? ከምሬ ነው የምላችሁ። ከማሽቃበጥ ከመሳደብ ሩታ ተመለሺ፣ አብርሽ ተመለስ፣ ይደብርብሃል፣ ያስጠላብሃል ብትሏቸው ምን አለበት? ምንም ነገራችሁ አይጎልም። በነገራችን ላይ አንድ ነገር ልንገራችሁ። ሩታ እዚህ ጋር ወጥታ ብትሳደብ መልስ ብትሰጥ እናንተ እንደዚህ ያርጋችሁኛል ለምን እንደዚህ ነገር ብትል እናንተ ብትራገሙ ብትሳደቡ ሩታ ላይ ይደርስ ነበረ። ነገር ግን ሩታ ላይ አይደርስም። ለምን እንደሆነ ታውቃላችሁ? ምንም በማታውቀው ነገር ሩታ ማለት ምንም አታውቅም። በማታውቀው ነገር ነው የምትሰድቧት ማለት ነው። በማታውቋት ነገር ነው ልጅዋን የምትረግሙት ማለት ነው። እዚህ ጋር አብርሽን ወዳችሁ አብርሽን እያደነቃችሁ እኔ አብርሽን የምትወዱት አይመስለኝም። ምክንያቱም አሁን የሚሰድባት አብርሽ አድናቂ ነው፣ የአብርሽ ደጋፊ ነው የሚሰድባት። ነገር ግን ሆዷ ላይ ያለው ልጅ የአብርሽ ልጅ ነው። አብርሽን ወዳችሁ ልጁን መጥላቱ በጣም ያሳምማል ማለት ነው። ብዙ ነገር ነው የምትናገሩት እናንተ ማለት ነው። ነገር ግን እናንተ ተናግሯቸዋል ብዬ እኔ አልናገርም። ከምሬ ነው እላችሁ። እኔ አብርሽም ምንም እንዲሆን አልፈልግም፣ ሩታም ምንም እንድትሆን አልፈልግም። ነገ ቀን ግን ለእናንተ ይጸጽታችኋል። ጸጸት ምንድን ነው? አብርሽና ሩታ ነገ ታርቀው ይመጣሉ። ነገር ግን ይህን ሁሉ ስድብ ነገ ሩታ የኔ ማር፣ ሩታ የኔ ቆንጆ፣ ሩታ የኔ ፍቅር ስትሏት ግን ምን እንደሚሰማችሁ አላውቅም። ማይቀየር አላህና እውነት በሰው ልጅ ላይ በሰው ህይወት ውስጥ ማይቀየር ብቻ ፈጣሪያችሁ ነው። ሁልጊዜም ደግሞ ፈጣሪያችሁን ይዛችሁ ተጓዙ። ሰው ተቀያሪ ነው። እንግዲህ በዚህ ቪዲዮ ካያችሁ በአብርሽ መግቢያ ላይ ካያችሁት ለአብርሽ ምንም አይነት አድናቂ አልነበረውም በሉት በሰዓቱ። እንግዲህ አብርሽ ብለዋል በ1500 ነው። ሩታ ግን ከ4000 በላይ ነበረች። በዚህ ናክል ነበር የምትወዷት ሩታን፣ በዚህ ናክል ነበር የምታደንቋት። ነገር ግን ዛሬ በውሸት በድራማ ራሳቸው ተስማምተው በሚሰሩት ነገር ሆኖ ብሎ እንደውም እውነት ከምሬ ነው ምላችሁ ሚስት የባል ኃላፊነት አለበት። ሚስት ደግሞ የባልዋን ኃላፊነት ትወስዳለች። ምክንያቱም ሩታ ማለት የአብርሽ ኃላፊነት አለባት። አብርሽ ስር ያላት ነገር መስራት ግድ ይላታል። ወዳም ሳይሆን በግዷ ትሰራለች። ለምን? ለቤቷ ስትል፣ ለትዳርዋ ስትል፣ ትዳርዋ እንዳይበተንባት፣ ቤቷ እንዳይበተንባት፣ ከአብርሽ ፍቅሯ ላይ ቀዘቅዝባት ድራማ ትሰራለች፣ ትተውናለች። እንዴ ከነዚህ ልጆች የበለጠ አብርሽ ሳይተዋወቅ ከሸገር ልጆች ሩታ እንዴት ብላ ነው ሂዳ የምትተዋወቀው? ግፍ ነው። እውነቴ ነው የምላችሁ። ሞር ትላንትና እህቱ ስትመጣ ምንድን ነው ያለችው? በሰው ተከቦ ነው ያለው፣ እንዲከፋው አልፈልግም። እንደዚህ አይባልም፣ ነውር ነው። ሩታም ቤተሰብ አላት። ሩታም በቤተሰቧ ማስነገት ትፈልጋለች። ሩታም ደግሞ እህቴ ወጥተሽ መልስ ስጭልኝ ብትላት ትሰጥላታለች። ነገር ግን ሩታ በእንደዚህ አይነት ነገር ውስጥ አትገባም። በመጀመሪያም ተናግራለች ሩታ በዚህ ድራማ በዚህ መተወን እኔ ደክሞኛል፣ ሰልችቶኛል ብላለች፣ መልስ ሰጥታለች። ከትላንትና ወደ አምራሱ መግቢያ ላይ ስትገባ ምንም ነገር እኔ እንጃ፣ እሱ ብቻ ለእናንተ መልስ ይሆናል። ነገር ግን እኛ የምንለው እዚህ ጋር አሁን እኔ እንደኔ የምለው በቃ ድራማ እስከሆነ ስራ እስከሆነ ድረስ ሴት ልጅ በዚህ ናክል ለምን መሰደብ አስፈለገው? የኔ ጥያቄ ይሄ ብቻ ነው፣ ሌላ ነገር አይደለም። እና አሽሙር ትናገሪያለሽ ምናምን በጭራሽ እኔ አሽሙር አይደለም የተናገርኩት፣ ያላችሁት ነው። እኔ በቀልድ አድርጌ ነው የምተናገርኩት። እናንተ ናችሁ እኮ የምትሉት ሩታ ለትዳር አትገባም፣ ፍቅር አይገባትም፣ በቃ የተለያየ ነገር ዱርዬ ማትሏት ነገር የለም። እናንተ ባላችሁት ነው የተሰራውት የሳኩትም ማለት ነው። ነገር ግን አያስቅም፣ ያማል። እርጉዝ ሆና ስትዘቀዝቋት ምንም አይመስላትም እኮ እሷ። ግን እናንተ ሴት ልጅ አይደላችሁ? መልካምነት ምን ያደርጋል? ይጎዳል? አይጎዳም እኮ መልካምነት። መልካምነታችሁ እናንተ ዛሬ ከቤታችሁ ወጥታችሁ ኑ እኔ ልግደላችሁ ይላችኋል። መልካም ነገር እኮ ጥሩ ነው፣ ለራሳችሁ ነው። መልካም ብትሰሩ ለሩታ አይደለም ወይም ላብርሽ አይደለም፣ ለእናንተ ነው። ይሄው ምኞታችሁ ተሳካ ማለት ነው። ሩታ በሚዲያ ላይ እንድትጠላ ነበር የምትፈልጉት። እንኳን ደስ አላችሁ፣ ሩታ ተጣላ።